ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ስለ ዚሚ ላይቭ application ሙሉ አሰራር ምንም ሳላስቀር ሙሉ አሰራሩን በዚህ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይህንን ቪዲዮ ከተመለከታችሁ በኋላ ምንም ጥያቄ የሚፈጥርባችሁ ነገር የለም። አይታችሁት ገብታችሁ መስራት መጀመር አለባችሁ። ሙሉውን ቪዲዮ እስከ መጨረሻው ተከታተሉ። Comment ላይ ወይም description box ላይ ያስቀመጥኩላችሁ link ከነካችሁ በኋላ እንደዚህ ይመጣላችኋል። ኮፒ የሚለውን ትነኩታላችሁ። ከዛ download app የሚለውን ትነካላችሁ። ቀጥታ ወደ Play Store ይወስዳችኋል ማለት ነው። Install እንለዋለን። Application ኑ አሁን ከፍቶልኛል። ስለዚህ open ብዬ እገባለሁ። ልክ ስትነኩት ራሱ እንደዚህ ከታችኋል ማለት ነው። Me የሚለውን ስትነኩት go to login ይላችኋል። Go to login አድርጉ እያላችሁ ነው ማለት ነው። ስለዚህ login with Google የሚለውን እንነካለን። ከዛ ኢሜይላችሁን ትመርጣላችሁ መግባት በምትፈልጉት ኢሜይል። አሁን እንደምትመለከቱት application ኑ ከፍቶልኛል። እናንተ አዲስ ስትከፍቱ የሚመጣላችሁ ምንድን ነው? Male and female ምረጡ ይላችኋል። እሱን ትመርጣላችሁ። ከዛ ስማችሁን ካስተካከላችሁ በኋላ የ invite code ቅድም ኮፒ ያደረጋችሁትን እዛ ጋር paste ብላችሁ ትከፍታላችሁ። ከዛ እንደዚህ ይመጣላችኋል ማለት ነው። ከዛ me ጋ ትመጡና ቀጥታ ማድረግ ያለባችሁ ID ያችሁ ነው የምታዩት ማለት ነው። ID ያችሁን ካያችሁ በኋላ ለእኔ ትልኩልኛላችሁ። እኔ ደግሞ host ወይ agent መዘግባችኋለሁ ማለት ነው። ልክ እንደዛ ሳረግ message ላይ ትገቡና በላኩላችሁ እንትን ትመጡና accept ትላላችሁ ማለት ነው። Accept ስትሉት agent ወይ host ትመዘገባላችሁ። ስለዚህ እንደዛ አድርጋችሁ task ኣችሁን አስከፍታችሁ መስራት ትችላላችሁ። እኔን ደግሞ ማግኘት የምትፈልጉ search bar ዋ ላይ ትመጡና ያስቀመጥኩላችሁን ID እዚህ ጋራ ትጽፋላችሁ። ከዛ search በምታደርጉበት ጊዜ የእኔ ሎጎ ይመጣላችኋል ማለት ነው። ከዛ hi ትሉኝና ታዋሩኛላችሁ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ እዛ ላይ ገብታችሁ ማለት ነው። Host ወይ agent ከተመዘገባችሁ በኋላ ቀጥታ streamer center የሚለው እዚህ ጋር ይከፈትላችኋል። እሱን ትነኩትና ከላይ anchor የሚል አለ። Anchor salary የሚለውን ትነኩታላችሁ። ከዛ እንደዚህ ስታደርጉት base salary ብሎ አምጥቶልኛል እኔ ማለት ነው። 5 ቀን ስላለፈኝ ነው። ለእናንተ ደግሞ ከዚህ ከ base salary በታች ሌላ task ይኖራል ማለት ነው። 3000 እና 2500 የሚሰጥ task አለ። እሱን ለመውሰድ ግዴታ recharge ማድረግ አለባችሁ። 1500 recharge ስታደርጉ እሱ task ይከፈትላችኋል። ለ5 ቀን 3000 3000 ይሰጣችኋል። እሱን ለብቻው ማለት ነው። እንደዛ እያደረጋችሁ መስራት ትችላላችሁ። ሌላም task ኦች አሉ ማለት ነው። Normal እዚህ ጋር task center ላይ ብትገቡ የሚመጣላችሁ እዚህ ጋር sign in እያደረጋችሁ daily የተለያዩ እንትኖቹ flower ኦች ምናምን ማግኘት ትችላላችሁ ማለት ነው። እዚህ ጋር ደግሞ 2000 እስከ 2000 ድረስ የሚሰጣችሁ gift አለ ማለት ነው። 2000 gift receive ካረጋችሁ አንድ ሰዓት ትቀመጣላችሁ ማለት ነው ፓርቲ። ከዛ ምንድነው የምታደርጉት? ይኸው 2000 highest ይላል። 2000 ሳይሆን የሚሰጣችሁ ከ0 እስከ 2000 ባለው ውስጥ እሱ ደስ ያለውን በቃ እንደ እድል ማለት ነው። እድላችሁ ይደርሳችኋል ማለት ነው። አሁን እዚህ ጋር invitation friend አለ። እዚህ ጋር እሱም የሚለው 2000 highest ነበር፣ እስከ 2000 ድረስ መስራት ትችላላችሁ ነው። ስለዚህ ሰዎችን ሶስት ሰው በ24 ሰዓት ውስጥ ከጋበዛችሁ እስከ 2000 ባለው ውስጥ እድል ይኖራችኋል። ለእኔ 250 ሰጥቶኛል ማለት ነው። ትላንትና ደግሞ 400 ነበር የሰጠኝ። በቃ እንደዚህ እያለ ደስ ያለውን ለእናንተ ይሰጣችኋል። ፓርቲ ደግሞ ለመግባት መሀል ላይ ያለችዋን እሱን ነካ ታደርጉትና እንደዚህ ይመጣላችኋል። ከላይ voice chat እና video chat የሚል አለ። Video chat ላይ ካረጋችሁት live ለመግባት ነው ማለት ነው፣ ፊታችሁ ይታያል። Voice chat ላይ ደግሞ እንደዚህ ፓርቲ ተቀምጣችሁ መስራት ለምትፈልጉ ነው ማለት ነው። ከታች 9 እና 12 ወንበር የሚል አለ ማለት ነው። የተመቻችሁን 12 ወንበር አድርጋችሁ መግባት ትችላላችሁ። ከዛ በኋላ start voice chat live ስትሉት ቀጥታ ያስገባችኋል። አንድ ሰዓት ተቀምጣችሁ ስትጨርሱ ቅድም ያሳየኋችሁ ቦታ ገብታችሁ 1000ያችሁን መውሰድ ትችላላችሁ ማለት ነው። እዚህ platform ላይ ደግሞ ደስ የሚለው ነገር ሰው ቤት ላይ ገባችሁ አልገባችሁ የሚባል ነገር የለም። አሁን ለምሳሌ የራሳችሁ ቤት ከደበራችሁ፣ ማንም መጥቶ ማያወራችሁ ከሆነ የሌላ ሰው ፓርቲ ላይ ብትገቡም ይቆጥርላችኋል። አንድ ሰዓት ሰው ቤትም ተቀምጣችሁ መውሰድ ትችላላችሁ። እንዴት አድርገን ነው exchange ማድረግ የምንችለውን የሚለውን ነገር ደግሞ እንመልከት። እዚህ ጋር streamer center የሚል አለ፣ እሱን እንነካዋለን። እሱን ከነካችሁት በኋላ live post፣ setting፣ bill የሚሉ ነገራቶች አሉ ብያችኋለሁ። ስለዚህ bill የሚለውን እንነካዋለን። Bill ን ስትነኩት እንደዚህ ያላችሁን total income balance ኣችሁን አምጥቶላችኋል ማለት ነው። ከጎኑ ደግሞ withdraw እና exchange የሚል ነገር አለ። ስለዚህ withdraw ካላችሁ withdraw ለማድረግ ነው። ስለዚህ exchange የሚለውን ደግሞ እናያለን። አሁን exchange የሚለውን ስትነኩት እንደዚህ ነው ማለት ነው። 100,000 አሚታይል ካላችሁ ወደ 93,000 diamond መቀየር ትችላላችሁ exchange ብላችሁ ማለት ነው። ይህን ቪዲዮ እንዴት እንደምቀይሩ ምናምን ቀጣይ እኔም diamond እየኖረኝ ስለሚመጣ ቪዲዮ በደንብ አብራርቼ እሰራላችኋለሁ። ለምሳሌ እዚህ ጋር diamond የምንለው ሌላ platform ኦች ላይ coin ብለን እንደምንጠራው diamond እዚህ ላይ coin ነው ማለት ነው። Amethyst ደግሞ የምንለው withdraw የምናደርገው amethyst ኡ ነው point የምንለው ማለት ነው። እዚህ ጋር እንደምትመለከቱት $10 የምትል ነገር አለች። እሱን እንነካዋለን።
እሱን ስትነኩት ምን ያመጣላችኋል? ለእናንተ spin ካላረጋችሁ spin አድርጉ ብሎ ያመጣላችኋል። Spin ታረጋላችሁ ማለት ነው። ከ3 USDT እስከ 6 USDT ድረስ እድላችሁን ትሞክራላችሁ ማለት ነው። ለእኔ 3 USDT ነበር የደረሰኝ። ያው እዚህ ጋር እንደምትመለከቱት 3 ነበር የደረሰኝ ማለት ነው። ከዛ ምንድን ያረኩትኝ? ሰዎችን መጋበዝ ጀመርኩ። ሰዎችን እየጋበዝኩ agent ና host ስመዘግባቸው ከነሱ reward ማግኘት ጀመርኩ ማለት ነው። ከአንድ ሰው እስከ 1 ዶላር፣ 0.1፣ 0.07 ድረስ ደስ ያለውን እሱ ይሰጣችኋል ማለት ነው። ከዛ በኋላ ምንድነው የምታደርጉት? 10 ዶላር ሲሞላ withdraw ማድረግ ትችላላችሁ። Withdraw ማድረግ የምትችሉት ደግሞ ምንድነው? ለ3 ቀን ነው። 3 ቀን ይሰጣችኋል። በ3 ቀን ውስጥ 10 USDT ካልሞላችሁ expired ያደርጋል። እኔ አንድ ቀን ከ10 ሰዓት ነው የቀረኝ። 10 ዶላር ካልሞላው expired ያደርጋል ማለት ነው። Host policy ስንመለከት ደግሞ እዚህ ጋራ ያመጣላችኋል ማለት ነው። አንዱ USDT 7000 diamond ነው ብሎ እየነገረኝ ነው። Withdraw ደግሞ 7000 Amethyst 1 USDT ነው። Transfer ስታደርጉ 2% fee ይቆርጣል ማለት ነው። Gift revenue share ደግሞ ለሰዎች gift በምትልኩበት ሰዓት 70% ይገባላችኋል። 30% ደግሞ ራሱ platform ኡ ይቆርጣል ማለት ነው። 10,000 diamond ብትልኩ 7000 amethyst ሆኖ ይገባላችኋል ማለት ነው። እዚህ ጋር new host extra reward የሚል ነገር አለ ማለት ነው። ልክ application ኑን ከፍታችሁ ከገባችሁ በኋላ new host extra reward ማግኘት ከፈለጋችሁ 1500 diamond recharge ማድረግ አለባችሁ ማለት ነው። ከዛ ያ የተቆለፈው task ይከፈትላችኋል ለ5 ቀን ማለት ነው። ለ5 ቀን 2500 እና 3000 መስራት ትችላላችሁ ማለት ነው። First join the host ይኸው እዚህ ጋር እንደምትመለከቱ 2500 በ hour ሰጣችኋለሁ እያለ ነው። ከዛ ሶስት ሰው ደግሞ invite ስታደርጉ በቀን 400 amethyst ሰጣችኋለሁ እያለ ነው ማለት ነው። First hour reward ደግሞ ስታደርጉ ገና ለመጀመሪያ ጊዜ ልክ ልትሰሩ ስትገቡ 1500 recharge ካደረጋችሁ 3000 ይጨምርላችኋል ማለት ነው። በቀን 6000 ትሰራላችሁ። እንዳለ ሙሉ 5 ቀን task ኡን ከጨረሳችሁ በአጠቃላይ ስንት ይኖራችኋል ማለት ነው? 30,000 ይኖራችኋል። በቀን 6000 6000 ስትሰሩ 30,000 ይኖራችኋል ማለት ነው ለ5 ቀን። እዚህ ጋራ ፖሊሲውን እያንዳንዱን ገብታችሁ መመልከት ትችላላችሁ ማለት ነው። Host hourly reward የሚል ነገር አለ። እዚህ ጋር ደግሞ በሰዓት የሚሰጣችሁ reward ማለት ነው። አሁን እኛ K ላይ ያለነው፣ ዜሮ ላይ ነን ማለት ነው። 1000 ነው የሚሰጠን በአንድ ሰዓት። ወደ J ለማደግ ከፈለጋችሁ በ7 ቀን ውስጥ 30,000 income ማግኘት አለባችሁ። ከዛ 2000 ያደርግላችኋል በሰዓት ማለት ነው። አንድ ሰዓት ነው የምትቀመጡት። ከ J ደግሞ ወደ I መሄድ ከፈለጋችሁ ምንድነው የምታደርጉት? በ7 ቀን ውስጥ በተመሳሳይ 150 ሺህ income ካገኛችሁ 3500 በ hour ይሰጣችኋል ለ2 ሰዓት ማለት ነው። Hour ኡም እያደገ መጥቷል። አንድ ሰዓት የነበረው ወደ 2 ሰዓት አደገ ማለት ነው። እንደዛው ደግሞ H ላይ ለመሄድ 300 ሺህ income ማግኘት አለባችሁ በሳምንት ማለት ነው። ከዛ ወደ 5000 ከፍ ያደርግላችኋል። 2 ሰዓት ይሆናል ማለት ነው። እሱም ወደ 3 ሰዓት ደግሞ ለማሳደግ 900 ሺህ ማግኘት አለባችሁ። 9 9 ሺህ በ3 ሰዓት ይሰጣችኋል። ከ G ደግሞ ወደ F ለመሄድ 1.2 ሚሊዮን ያስፈልጋችኋል። ከዛ 3 3 ሰዓት ሙሉ በ hour 12,000 ይሰጣችኋል ማለት ነው። እንደዛ እያለ እስከ S ድረስ ይሄዳል። እሱንም መመልከት ትችላላችሁ። Agency commission rule ኡን ደግሞ ስንመለከት ይህን ይመስላል ማለት ነው። እዚህ ጋር basic commission is equals to host party income times commission rate ብሏል ማለት ነው። የእናንተ host party ያችሁ ሲሰሩ ከዛ commission rate ኣችሁን አንድ ላይ አድርጎ አባዝቶ ለእናንተ ይሰጣችኋል ማለት ነው። እዚህ ጋር ይኸው level አስቀምጧል። D C B A S እያለ አስቀምጧል ማለት ነው። እኛ D ላይ ያለነው፣ 6% ነው ኮሚሽን የምናገኘው ከ host ኦች ማለት ነው። እና ለ30 ቀን 1.4 ሚሊዮን ኮሚሽን ካገኘን ወደ C level እናድጋለን ማለት ነው። ወደ C level ስታድጉ 140 ሺህ diamond ራሱ platform ኡ በ gift መልክ ይሰጣችኋል ማለት ነው። ከ C ደግሞ ወደ B ለመሄድ ከፈለጋችሁ ከ7 ሚሊዮን በላይ ማግኘት አለባችሁ ማለት ነው። ከዛ 14% ይሆንና 420 ሺህ ራሱ platform ይሰጣችኋል ማለት ነው። ወደ B ማደግ ከፈለጋችሁ ደግሞ ከ35 ሚሊዮን በላይ ስታገኙ 18% ይሆንላችኋል ኮሚሽን የምታገኙት። 1.4 ሚሊዮን ደግሞ ራሱ platform ኡ በ gift መልክ ይሰጣችኋል። ከ A ደግሞ ወደ S ማደግ የምትፈልጉ ከ105 ሚሊዮን በላይ ኮሚሽን ካገኛችሁ አለቀ ማለት ነው። S level የመጨረሻው ነው፣ 24% ነው የመጨረሻው ማለት ነው። ራሱ platform ኡ 2.8 ሚሊዮን diamond ይሰጣችኋል በ gift መልክ ማለት ነው። Invite agency ደግሞ ኮሚሽን የምታገኙት የልጅ ልጅ ብቻ ነው። ከዛ በኋላ አይቻልም ማለት ነው። እንደሌላው platform ፒራሚድ ምናምን አይደለም። እስከ ሁለት ልጅ ድረስ ነው የሚሄደው ማለት ነው። ለምሳሌ A B ና C ን ቢጋብዝ B ደግሞ D ን ከጋበዘ commission rate ኡ እስከሱ ብቻ ነው። D የሚጋብዛቸውን ሰዎች ኮሚሽን አያገኝም A ማለት ነው። እስከ ልጅ ልጅ ብቻ ነው የሚሄደው። እዚህ ጋራ መመልከት ትችላላችሁ። እሱንም እንዴት እንደምታገኙ ማየት ትችላላችሁ ማለት ነው።
ሰዎችን host ና agent መመዝገብ የምትፈልጉ ሰዎች ካላችሁ ደግሞ እዚህ ጋር ትመጡና BD እና streamer የሚል አለ። BD ማለት agent ማለት ነው። ሰዎችን agent ለመመዝገብ BD ላይ ነው ማለት ነው። Host መመዝገብ የምትፈልጉ ደግሞ streamer ላይ ነው የምትገቡት። እኔ BD የሚለውን ነካለሁ። ሰዎችን agent ማድረግ ከፈልጋችሁ ID ያቸውን ትጽፋላችሁ እዚህ ጋር። ከዛ invite ብሎ እዚህ ጋር ያመጣላችኋል። Invite ስትሉት እነሱ ጋር message ላይ ይገባላችኋል ማለት ነው። Accept ና reject ብሎ ይመጣላችኋል። Accept ሲሉት ይመዘግብላችኋል ማለት ነው። ከዛ streamer ደግሞ host መመዝገብ የምትፈልጉ invite ትሉትና በዛው በተመሳሳይ መልኩ ID ያቸውን ጽፋችሁ invite ትሉታላችሁ። ከዛ accept ሲሉ host ይመዘገባሉ ማለት ነው። ሰዎችን host መዝግባችሁ ደግሞ ወደ agent ማድረግ ከፈለጋችሁ ምንድነው የምታደርጉት? Streamer ላይ ትገባላችሁ። Streamer ላይ ከገባችሁ በኋላ ወደ ጎን ስታደርጉት agency data ሚል አለ። Agency data እንነካዋለን። እሱን ከነካችሁ በኋላ ታች view more data ሚል አለ። እሱን ስትነኩት የመዘገባችሁትን ሰው ያስቀምጥላችኋል። እኔ ስለሌለ ነው ማለት ነው። ከዛ ምን ይላል እዚህ ጋር? Keep out የሚል ይመጣላችኋል። Keep out ስትሉት ቀጥታ ከ host ያስወጣችኋል ማለት ነው። Agent ም host ም አይሆንም። ከ host ካስወጣችሁት በኋላ እዚህ ጋር ትመጡና BD ላይ ትመዘግቡታላችሁ ማለት ነው። ልጁን እንደ አዲስ እንደ agent ትመዘግቡታላችሁ። ከዛ አለች WhatsApp ላይ ማለት ነው የ official እንትኗ፣ እሷ ጋር ትሄዱና ታወሯታላችሁ። ይሄኛውን ከ host ወደ agent ማድረግ ፈልጌ ነው ብላችሁ ትነግሯታላችሁ። እሱን ደግሞ ሰፊ ማብራሪያ ስለሚያስፈልገው ቀጣይ ቪዲዮ እሰራበታለሁ፣ እንዴት አድርጋችሁ ሪሙቭ ማድረግ እንደምትችሉ ማለት ነው። ሰዎችን invite ማድረግ የምትፈልጉ ደግሞ invitation የሚለውን ትነካላችሁ። ከዛ እዛ ላይ ከገባችሁ በኋላ share to friend የሚለውን ነክታችሁ ኮፒ ማድረግ ነው። ኮፒ አድርጋችሁ ለሰዎች ትልካላችሁ ማለት ነው። እዚህ ጋር የሚንቀሳቀስ አለ፣ የእናንተ invite code አለ። እሱንም ኮፒ አድርጋችሁ በዛው ትልካላችሁ። እስካሁን ድረስ ሙሉውን ቪዲዮ የተከታተላችሁ ሰዎች ቢያንስ ስለ ዚሚ ላይቭ application ሙሉ አሰራር ገብቷችኋል ብዬ አስባለሁ። እና በቀጣይ ቪዲዮ ደግሞ withdraw አደራረጉን እያንዳንዱን ነገር በሂደት የምናይ ይሆናል ማለት ነው። አንዳንድ ቪዲዮዎችን እንድሰራላችሁ የምትፈልጉ ካላችሁ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቻው።